የወልቃይት ራያና ጠለምት ጉዳይ ከሰሞኑ አጀንዳ ሆኖ ይመከርበታል ተብሏል። ምክክሩ በኢትዮጵያ ፌዴራል መንግስትና የትግራይ ጊዜያዊ አስተዳደር አመራሮች ብቻ ሳይሆን በሌሎች ተጨማሪ የውጭ አካላት ጭምር የሚካሄድ ነው። የፕሪቶሪያው ስምምነት ከተፈረመ በኋላ ምን ያህሉ ተተገበረ፣ ምን ያህሉስ ቀረ በማለት የሚገመግመው የውጭ ኃይል ዝግጁ ሆኗል። ይህ አካል በፕሪቶሪያው የፌዴራሉ መንግስትና ህወሓት ስምምነት መሰረት ገምግሞ የማስተግበር ስልጣን የተሰጠው አካል ነው። በአፍሪካ ህብረት ጥላ ስር የተወከለ አካል ሆኖ ስራዎቹን ሲከውን ቆይቷል። እስከ ዛሬ ድረስ ብቅ ጥልቅ እያለ ይኸው ስምምነት አተገባበሩ ምን መሳይ እንደሆነ ሲከታተል ቆይቷል ተብሏል። ከዚህ አካል ጀርባ ረጅሙ የአሜሪካ እጅ አለም። እናም በዚሁ የፕሪቶሪያ አፈጻጸም ግምገማ ላይ ለመሳተፍ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ እየገሰገሱ ነው። አብዛኛው የስምምነቱ አካል በዝርዝር ተፈጽሞ ሁለትና ሶስት አንኳር ጉዳዮች ቀርተዋል። አንደኛው የወልቃይት ራያና ጠለምት ጉዳይ ሲሆን ሌላኛው ነጥብ ደግሞ የህወሓት ታጣቂዎችን ሙሉ በሙሉ ትጥቅ አስፈትቶ ወደ ሰላማዊ ኑሮ እንዲመለሱ ማድረግ ነው። አምባሳደር ማይክ ሀመር በኢትዮጵያ በሚያደርጉት ቆይታ የኢትዮጵያ ፌዴራል መንግስትና የትግራይ ኃይላት የግጭት ማቆም ስምምነቱን ገቢራዊነት በሚገመግመው የአፍሪካ ህብረት ሁለተኛ ስብሰባ ላይ እንደሚሳተፉ የአሜሪካ የውጭ ጉዳይ ሚኒስቴር በድረገጹ ይፋ አድርጓል። የኢትዮጵያ መንግስት ይኸው የስምምነቱ አፈጻጸም ግምገማ በአፍሪካ ህብረትና በአሜሪካው ተወካይ ማይክ ሀመር ከመጀመሩ በፊት የትግራይ ተፈናቃዮችን ወደ ራያና ጠለምት ለመመለስ በሩጫ ላይ ነው። የራያ ተፈናቃዮችን የመመለሱ ጉዳይ ሰፊ ቅድመ ዝግጅት እየተደረገበት ያለ ነው። በጠለምት ሁሉንም የትግራይ ተፈናቃዮች በመጪዎቹ ቀናት ሙሉ ለሙሉ ለመመለስ ለሪፖርት ለማድረስ የፌዴራሉ መንግስት ጥድፊያ ላይ ነው ተብሏል። የኢትዮጵያ መንግስት የሚፈልገውን የፋይናንስ የዲፕሎማሲ ድጋፍ ከአሜሪካ መራሹ የምዕራቡ ዓለም ለማግኘት የፕሪቶሪያውን ስምምነት አንድ በአንድ መተግበር ግድ ብሎታል። የባይደን አስተዳደር በ State Department አማካይነት ጉዳዩን በጥብቅ እንደያዘው ታውቋል። እናም አሁን ለመሆኑ የፕሪቶሪያው ስምምነት ምን ደረሰ በሚለው የሰሞኑ ግምገማ ዙሪያ የተፈናቃዮች መመለስ ጉዳይ ዋነኛ አጀንዳ ሆኗል። ሪፖርቱም ተሟልቶ ልብ በሚያሞቅ ደረጃ እንዲቀርብ ተፈናቃዮቹን ወደ ጠለምት የመመለሱ ስራ በጥድፊያ እየተከወነ ነው። እስካሁን ባለው ሁናቴ ተፈናቃዮችን የመመለሱን እንቅስቃሴ አስመልክቶ ምንም ያልተባለው ስለ ወልቃይት ነው። በራያና ጠለምት ዙሪያ ተፈናቃዮችን የመመለሱ ሂደት በተመለከተ ስራዎች እየተከናወኑ መሆኑን በትግራይ ጊዜያዊ አስተዳደርና በፌዴራሉ መንግስት በኩል ከሰሞኑ ተነግሯል። ሱዳን ባለው የእርስ በርስ ጦርነት ችግር ላይ ነን፣ የተፈናቀልነውም ከወልቃይት ነው ያሉ 30 ሺህ የሚሆኑ የትግራይ ተወላጆች ከሰሞኑ ተማጽኖ አሰምተዋል። ከዚህ ውጭ ስለ ጠለምትና ራያ እንጂ ከወልቃይት ጋር በተያያዘ የተሰማ አዲስ ነገር የለም። ያም ሆኖ ከትግራይ ተፈናቃዮች ጋር በተያያዘ በሰሞኑ የአፍሪካ ህብረት የፕሪቶሪያው ስምምነት ግምገማ ላይ የወልቃይት የጠለምትና የራያ ጉዳይ መነሳቱ አይቀርም። የፌዴራሉ መንግስት ተፈናቃዮችን መመለስ ስለመጀመሩ የስኬት ሪፖርት ያቀርባል ተብሎ ሲገመት በህወሓት ወገን ከተፈናቃዮቹ መመለስ ባሻገር የትግራይ አስተዳደር የጸጥታ መዋቅር ጭምር ወደ እነዚህ አካባቢዎች ይመለሱልኝ ብሎ የመከራከሪያ ነጥብ ያቀርባል ተብሎ ይጠበቃል። የፌዴራሉ መንግስት የያዘው እቅድ የህወሓት አስተዳደርም ሆነ የአማራ ክልል አስተዳደር በእነዚህ አካባቢዎች ቀሪ ሆኖ ህዝቡ እስከ ሪፍረንደም ወይንም ህዝበ ውሳኔ ድረስ በሚዘልቅ ሂደት ህዝቡ ራሱ በመረጠው አካል እየተዳደረ ይቆይ የሚል ነው። ይህ የፌዴራሉ መንግስት ሐሳብ ለህወሓት የሚመች አይደለም። ነገሮች ከ2 ዓመታቱ ቅድመ ጦርነት ወደ ነበሩበት ይመለሱ የሚል የጸና አቋም በህወሓት ወገን አለም። አሁን ለጊዜውም የአፍሪካ ህብረት የፕሪቶሪያው ስምምነት ገምጋሚ አካል የአሜሪካው ልዩ መልእክተኛ አምባሳደር ማይክ ሀመር ዋነኛ ትኩረታቸው ይሆናል ተብሎ የሚታሰበው ወልቃይትም ጠለምትም ራያም በማን ስር ይተዳደር የሚለው ሳይሆን የጦርነቱ ተፈናቃዮች ወደ ቀያቸው መመለሳቸው ይሆናል። እናም ገምጋሚው አካል የፕሪቶሪያውን ስምምነት በቀጥታ ከአወዛጋቢዎቹ ግዛቶች ወደ የትኛው አካል ተጠቃለሉ በሚለው ጉዳይ ዙሪያ ይገመግማል የሚለው ጉዳይ ብዙም የሚያስኬድ ሆኖ አልታየም። ከትግራይና ከአማራ ክልል አንጻር አወዛጋቢ የሚባሉት ሶስት አካባቢዎች ናቸው። ወልቃይት፣ ጠለምትና ራያ ሲሆኑ ወልቃይትና ጠለምት በአንድ አቅጣጫ የሚገኙ ኩታ ገጠም አካባቢዎች ናቸው። እስካሁን ባለው ሁናቴ የትግራይ ተፈናቃዮች እንዲመለሱ እየተደረገ ያለው በጠለምት ነው። በራያ ተፈናቃዮቹን ለመመለስ ሰፊ የሆነ እንቅስቃሴ መጀመሩን መረጃዎች ያሳያሉ። ከቀናት በፊት ራያን አስመልክቶ የአካባቢውን ነዋሪዎች ዋቢ አድርጎ ቢቢሲ አማርኛው አገልግሎት ያሰራጨው ዘገባ የትግራይ ተፈናቃዮችን ለመመለስ በሚያስችል ደረጃ የህወሓት ታጣቂዎች ከአካባቢው እንዲወጡ መደረጋቸውን ዘግቧል። ስለ ወልቃይት ምንም የተባለ ነገር የለም። እነዚህ ታጣቂዎች አላማጣን ጨምሮ ከኮረም፣ ኦፍላ፣ ዛታና ሌሎች አካባቢዎች ለቅቀው በመውጣት ወደ ትግራይ የሚመለሱ ናቸው። የታጣቂዎቹ መመለስ ተከትሎ የትግራይ ተፈናቃዮችን ወደ ራያ ለመመለስ እቅድ የተያዘ መሆኑን ነዋሪዎች ለወሬ ምንጩ ተናግረዋል። በዚህ አካባቢ ምን ያህል ተፈናቃዮች አሉ፣ ምን ያህሎቹስ ይመለሳሉ የሚለው አሃዝ ወይንም ቁጥር ይፋ አልተደረገም። የህወሓት ታጣቂዎች ከወራት በፊት ወደ ራያ በመግባት የአማራ ክልል መዋቅር አፈራርሰው አስተዳዳሪዎቹም ከአካባቢው እንዲወጡ አድርገዋል። በዚህም ወቅት ከ50 ሺህ በላይ ሰው አካባቢውን ጥሎ ወደ ቆቦና ወልዲያ የተሰደደ መሆኑን የተባበሩት መንግስታት ድርጅት ሪፖርት ሳይቀር ያረጋገጠው ሀቅ ነው። ከትግራይ ተፈናቃዮች ወደ ራያ መመለስ በተጨማሪ በህወሓት ጥቃትና ወረራ ወቅት በቅርቡ የተፈናቀሉ ዜጎች ዕጣ ፈንታ ምን ይሆናል የሚለው ጉዳይ ዙሪያ እስካሁን ባለው ሁናቴ አዲስ ጉዳይ አልተሰማበትም። ህወሓት ወደ ራያ ጦሩን አስገብቶ በአማራ ክልል የተዘረጉ መዋቅሮችን በማፈራረስ በርካታ ህዝብ እንዲፈናቀል ሲያደርግ በቦታው የመከላከያ ኃይል ነበረም። በርካቶችም በጊዜው መከላከያ እያለ እንዴት የህወሓት ኃይል ከነሙሉ ትጥቁ እየተኮሰ ሲገባ ዝምታን መረጠ በሚል ጥያቄ አንስተዋል። ጠቅላይ ሚኒስትር አብይ አህመድ በዚህ በራያው የህወሓት ጦር ጥሶ መግባት ጉዳይ ዙሪያ ከሰሞኑ በሰጡት አስተያየት የህወሓት ጦር ወደ ራያ መግባቱ አግባብነት አልነበረውም፣ እኛም ከምንዋጋ ብለን ነገሩን በዝምታ አልፈነዋል። ከዚሁ ስህተት ትምህርት ተወስዶ የጠለምቱ ላይ ማስተካከያ ተደርጓል ብለዋል። እናም አሁን ባለው ሁናቴ ከሰሞኑ እየተነሳ ያለው የጠለምት ጉዳይ ነው። በጠለምት ያለው የአማራ ክልል አስተዳደር ሙሉ በሙሉ እንዲፈርስ ተደርጓል። አስተዳደሩ ከመፍረሱ በፊት የሶስት ወገኖች ውይይት መደረጉ ታውቋል። በትግራይ ጊዜያዊ አስተዳደር፣ በአማራ ብልጽግና አመራሮችና በመከላከያ ከፍተኛ አመራሮች መካከል ነው ውይይቱ የተደረገው። ይህንን ተከትሎም በጠለምት ያለው የአማራ ክልል አስተዳደር እንዲፈርስና በስራ ላይ የነበሩት ቢሮዎች እንዲታሸጉ ተደርጓል። የአማራ ክልልም በቦታው የነበሩት የጸጥታ መዋቅሮቹ ሙሉ በሙሉ እንዲፈርሱ በማድረግ በቦታው የነበሩትን ሚሊሻዎች ወደ ሰሜን ጎንደር እንደሳበን የተዘገበው። ይህን ተከትሎም ካለፈው ሳምንት ጀምሮ በርካታ የትግራይ ተፈናቃዮች ወደ ጠለምት እንዲገቡ ተደርጓል። ተፈናቃዮቹን የመመለሱ ስራ በ22 የጠለምት ቀበሌዎች ላይ እንደሚከናወን በዚህ ዙሪያ በመከላከያ በኩል አስተባባሪ ሆነው እየሰሩ ያሉት የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ ከብሔራዊ ቴሌቪዥን ጣቢያ ቲቪ ጋር በነበራቸው ቆይታ ተናግረዋል። በጠለምት በአጠቃላይ 25 ቀበሌዎች አሉ ያሉት ጀነራሉ ከነርሱ ውስጥ በጦርነት ወቅት ሶስት ቀበሌዎች ቀድሞውኑ በህወሓት እጅ ስለነበሩ ወደ እነዚህ አካባቢዎች ተፈናቃዮችን የመመለሱ ሁናቴ አይኖርም በማለት በቀሪዎቹ ቀበሌዎች ግን የመመለሱ ስራ እንደሚከናወን አስረድተዋል። በመጀመሪያው ዙር ተፈናቃዮችን የመመለሱ ሂደት 1500 የትግራይ ተፈናቃዮች ወደ ጠለምትና ማይጠምሪ ተመልሰዋል። በሁለተኛው ዙር ተፈናቃዮችን የማጓጓዝ ሂደት ምን ያህል ተፈናቃዮች ወደ እነዚህ አካባቢዎች እንደተመለሱ የታወቀ ነገር ባይኖርም በትናንትናው ዕለት በሶስተኛው ዙር የጉዞ ሂደት 5000 የሚያህሉ ተፈናቃዮች ወደ አካባቢዎቹ ተመልሰዋል። እስካሁን ባለው ሁናቴ ከትግራይ ተጓጉዘው ምን ያህል ተፈናቃዮች ወደ ጠለምትና አካባቢው እንዲመለሱ ይደረጋል የሚለውን አስመልክቶ ቁርጥ ያለ አሃዝ ይፋ አልሆነም። ተፈናቃዮቹን አጠናቆ ለመመለስ የተያዘው የጊዜ ሰሌዳ ግን ይፋ ሆኗል። ሌተናል ጀነራል ብርሃኑ በቀለ ሰሞኑን በሰጡት ማብራሪያ እስከዚህ ሳምንት መጨረሻ ድረስ አብዛኛው ተፈናቃይ አስገብተን እንጨርሳለን፣ የቀረውን ደግሞ ቀስ እያልን እናስገባለን፣ በአጠቃላይ ከአንድ ሳምንት በላይ የሚፈጅብን ስራ አይሆንም ብለዋል። ተፈናቃዮችን ወደ አካባቢዎቹ ከመመለስ ባሻገር የሚነሱ የጥርጣሬ ጥያቄዎች አሉ። አንደኛው ታጣቂዎች አብረው ከትግራይ አካባቢ ሊመለሱ ይችላሉ የሚል ሲሆን ይህንን ጉዳይ በተመለከተ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ ቀድሞውኑ ታጣቂ የነበሩ የአካባቢው ሚሊሻዎች የሚመለሱት እስከነትጥቃቸው ነው ሲሉ መናገራቸው ይታወሳል። ይህንን ጉዳይ በተመለከተ ከፌዴራሉ መንግስት ጋርም ሆነ ከአማራ ክልል ጋር ምን ያህል ውይይት ተደርጎበት መግባባት ላይ እንደተደረሰ ለማወቅ አልተቻለም። ከሌተናል ጀነራል ታደሰ ወረደም ውጭ የታጠቀ ኃይል በእነዚህ አካባቢዎች ይኖራል ስለመባሉ ከሌሎች አካላት የተሰማ ጉዳይ የለም። በዚህ ዙሪያ ከሰሞኑ ማብራሪያ የሰጡት በመከላከያ በኩል በአስተባባሪነት እየሰሩ ያሉት የሰሜን ምዕራብ ዕዝ ዋና አዛዡ ሌተናል ጀነራል ብርሃኑ በቀለ ቀድሞውኑ በአካባቢዎቹ ታጣቂዎች ወደ አካባቢያቸው ሲመለሱ ከነትጥቃቸው እንዲመለሱ ይደረጋሉ ሲሉ አልተደመጡም። ኃላፊው አንዱ ቀድሞ መሰራት ያለበትና መሰራት ካለባቸው ነገሮች መካከል ዋነኛው የሁለቱ ክልል ታጣቂዎች ከአካባቢዎቹ እንዲወጡ ማድረግ ነው። የህወሓት ታጣቂዎች ከፕሪቶሪያው ስምምነት በኋላ በጠለምትና በወልቃይት አካባቢ በኃይል የገቡባቸው ቦታዎች የሉም ብለዋል። ቀጠል አድርገውም በእርግጥ በጠለምት ካሉት ቀበሌዎች ውስጥ በሶስት ቀበሌዎች የትግራይ ታጣቂዎች አሉ። ይህ ያን ጊዜ ፕሪቶሪያው ስምምነት ተከትሎ ጦርነቱ ሲቆም እዚያው ባሉበት የቀሩ ታጣቂዎች እንጂ አዲስ የገባ የታጠቀ ኃይል አይደለም። በዚህ አካባቢ የሁለቱም ክልሎች ኃይል መውጣት አለበት የሚለው መግባባት ስላለና የእቅዳችንም አካል ስለሆነ ተፈናቃዮችን እየመለስን ታጣቂዎችን የማስወጣት ስራ በመስራት ላይ ነን። በመሆኑም በጠለምት ያለውን የትግራይ ኃይል ማስወጣት ይጀምራል፣ በአማራ በኩልም ቢሆን እንደዛው ነው ብለዋል። ተፈናቃዮችን በመመለሱ ረገድ በአማራ ክልል በኩል የሚነሱ ስጋቶች አሉ።
ከነዚህ መካከል አንደኛው በአካባቢው ፈጽሞ ነዋሪ ያልነበሩ የትግራይ ተወላጆች በተፈናቃይ ስም በዚህ አካባቢ ተጓጉዘው እንዲሰፍሩ ሊደረግ ይችላል የሚለው ነው። ይህ ጉዳይ ተደጋግሞ ሲነሳ የነበረ አከራካሪ ነጥብ ነው። ለመሆኑ ትክክለኛ ተፈናቃዮች እንዴት ይለያሉ? ተፈናቃይ ያልሆኑስ ተቀላቅለው ቢመለሱ እንዴት ማጣራትና መለየት ይቻላል? የሚለው ጥያቄ ሌተናል ጄኔራል ብርሃኑ በቀለ በማብራሪያቸው ያነሳሱት ጉዳይ ነው። ነዋሪን የምንለይበት መንገድ አለ። ስራውም የሚሰራው አንደኛው በአካባቢው ሽማግሌዎች ነው፣ ሁለተኛ ደግሞ በህዝቡ ነው ብለዋል። ከትግራይም ሆነ ከአማራ ክልል ሽማግሌዎች ይወጣሉ። የተፈናቃዮች ዝርዝር ለመከላከያ እንዲሰጥ ይደረጋል። መከላከያ ሽማግሌዎቹን ይዞ የሰዎቹን ሁናቴ ያጣራል። በሽማግሌ ደረጃ መግባባት ካልተቻለ ህዝቡ ራሱ እንዲወስን ይደረጋል። ቤትና መሬት ሳይኖረው ዝም ብሎ በተፈናቃይ ስም ወደዚህ አካባቢ ቢሄድ ተንጓሎ ስለሚቀር ብዙ አሳሳቢነት ያለው ጉዳይ ሆኖ አላገኘሁትም ሲሉ ነው ምላሻቸውን የሰጡት።